ሰላም ጤና ይስጥልኝ። ውድና የተከበራችሁ ኢትዮጵያውያን በሙሉ እንዴት ናችሁ? ሰላማችሁ በያላችሁበት ይብዛ። እንኳን አደረሳችሁ። በዓሉ የሰላም የጤና ያድርግልን፣ የአንድነት ያድርግልን። 2015 ዛሬ ምን ልል ነው የመጣሁት? እዚህ ጋር የምታዩዋት ልጅ እንግዲህ ሰሞኑን ትናንት ከትናንት ወዲያ ማነጋገሪያ የሆነች ኢትዮጵያዊ ናት ማለት ነው። ያው እንደምታውቁት ከጆርዳን ያለችው ከመዳሟ ጋር፣ እንደ መዳሟ እንደ ልጄ ነው ማየሽ፣ ደሞዝ ምናምን አያስፈልግም እያለች እንደምታውቁት ሰምታችኋል ማለት ነው በየሚዲያው። ነገር ግን ሴትየዋ እንዳጋጣሚ መጀመሪያ ላይ ነው የመሰለኝ እንደ ቀልድ ቀልድ ነበረ እና ዝም ብዬ ነበር ያለፍኩት ማለት ነው። ነገር ግን በጣም ደጋገመችው ሴትየዋ። እንደምታውቁት ሚዲያ ላይ የምትፖስተው ከእሷ ጋር ሆና አገርሽ የት ነው ስትላት አንቺ የት ነው መዳም ትላታለች ልጅቷ ማለት ነው። መዳሟ ጆርዳን ፍልስጤን ትላታለች ማለት ነው። እንግዲህ ያው በሁለቱም በእናትም በአባትም እና ልጅቷ ደግሞ እኔም ጆርዳን ብላ ትመልሳለች። እና ምንድን ነው ይቺ ልጅ እንግዲህ matured አልሆነችም እንዳንል ትልቅ ናት እና የምትመልሰው መልስና ያሰሪዋ ጥያቄ በቃ የሌለ ነው ማለት ነው። ምክንያቱም መቀለድ የሌለበት ነው። አሁን እንደ ልጄ ነው ማይሽ ደሞዝ አልሰጥሽም ማለቷ ራሱ ይሄ ለሌላው ለምስኪኖች እንደዚህ አንዳንድ የማያውቁት በደካማ ጎናቸው ሊገቡ ይችላሉ ብዙ መዳሞች ማለት ነው። እንደዚህ ብላ ማስተላለፍ ቀልድ ራሱ ቢሆን እንደዚህ አይነት ቪዲዮ መፖሰት የለበትም፣ መቀለድም የለበትም ማለት ነው። ምክንያቱም ለሌላው ሰው የምታስተምረው ጥሩ አይደለም። ሲጀመር እንደዚህ አይነት ቀልድ መቀለዱ ተግባር አይደለም። በጣም ብዙ ኢትዮጵያውያን ተከፍተዋል በዚህ ንግግሯ ማለት ነው፣ በመዳሟ ንግግር እና በልጅቷ መልስ። በቃ አገሯንም ረስታለች እኮ። ቀጣይ እንግዲህ እናትሽ እኔ ነኝ ብትላትም አዎ ብላ የእናትና አባቷን የምትክድ ናት ልጅቷ። እንግዲህ የስነ ልቦናም ችግር ሊሆን ይችላል እና ደግሞ ወይ አስፈራርታት እንደዚህ በይ ካላልሽ የሆነ ነገር ምናምን ብላት ሊሆንም ይችላል። ልጅቷ በጣም የዋህነቷ ሊጎዳት ይችላል። እንደዚህ ሴትየዋ የምትላትን ነገር እየሰማች እንደዚህ ማድረግ የለባትም። ያው ሁሉም ሰው ድምፅ ሆኖ ይሄ ነገር ቶሎ stop ማደረግ አለበት። ምክንያቱም ለሌሎቹም ትምህርት ማለቴ መጥፎ ትምህርት ነው ይሄ ማለት ነው። አንዳንድ ለማያውቁት ሲጀመር ልጅቷ ከሀገሯ የወጣችው ልትሰራ ራሷን ልትለውጥ ነው እንጂ እናትነት ፍለጋ ወይም ሀገር ፍለጋ አይደለም የወጣችው። አሁን ግን ሀገር ይሄ ነው፣ እናቴ አንቺ ነሽ ምናምን እና አግባብ አይደለም ማለት ነው እንደዚህ ያደረገችው ነገር። ምክንያቱም ልትሰራ እስከወጣች ድረስ ሲጀምር ልጅቷ እናቷ ነበርና መዳሟ እንደዚህ እንደ ልጇ ካየቻት ራሱ እንዴት ነው እንደዚህ ሚዲያ ላይ ብስቁል ብላ ወታ ምናምን እንትን የምትላት? ምክንያቱም ማለቴ የሆነ ለሚዲያ ወይ follow ለመሰብሰቢያ ይሆናል ሊሆን ይችላል ያደረገችው መዳሟ ማለት ነው። ነገር ግን በእንደዚህ አይነት መልኩ ባታቀርባት እና እንደዚህ ማድረጓን ማስተው ግዴታ ነው ማለት ነው። ሁላችሁም እንደዚህ ድምፅ እየሆናችሁ እንደዚህ አይነት ነገር እንዳታደርግ ለሌሎቹ አረብ መዳሞች እና ለሰራተኞቹም እንደዚህ አይነት መልስ እንዳይሰጡ እንደ ልጅቷ ልትሰራ እስከወጣች ድረስ እንግዲህ እንደዚህ እናቴ ነሽ አገርሽ የት ነው ስትላት አንቺ የት ነው ማማ፣ እኔ ጆርዳን ስትላት እኔም ጆርዳን፣ በቃ እንደ ሕፃን ማለቴ ደስ የማይል መልስ ነው። የሆነ ልጅቷ ብቻ የሆነ ችግርም ሊኖርባት ይችላል። አንዳንድ ጊዜ ያው በስራ ጫና በማሰብ እንደዚሁም በመጨናነቅ እንደዚህ አይነት ነገር ሊፈጠር ይችላል። ምክንያቱም ይህ መልስ በቃ የማይጠበቅ የሌለ መልስ ነው እየመለሰች ያለችው ማለት ነው። ሕፃን ናት እንዳንል ሕፃን አይደለችም።
እንደዚህ ልትሰራ የወጣች? ሲጀምር ሕፃንም ብትሆን አሁን የ12 ዓመት የ10 ዓመት ልጅ ራሱ እንደዚህ አይነት ጥያቄ ቢጠየቅ እናትሽ እናትህ ነኝ ምናምን ሲሉት አዎ ነሽ፣ አገርሽን ትተሽ ሌላ ሀገር ይሄ ሀገርሽ ነው ስትባይ ያው ሀገሬ ነው ማለት ማንኛችንም ሰዎች ሀገር እንወዳለን፣ የምንሰራበትን ሀገር እንዲሁም አንዳንድ ምርጥ ሀገሮች ስናይ ማለት እንወዳለን። ነገር ግን ሀገር በምንም አይቀየርም። ሀገርን እኮ መቀየር አይቻልም። እንዴት ነው ሀገሯን ቀይራ ማለት አገሬ ነው ምናምን ራሱ ማለቷ ይሄ ራሱ አግባብ አይደለም። ልጅቷ ያለማወቅ ይመስለኛል እና ደግሞ ወይ ስነ ልቦና ምናምን ችግር ወይ ይመስለኛል፣ በስራ ጫናም ይሁን እንግዲህ ብቻ ፈርታ ነው። ከሶስት አንዱ ወይ መዳሟ አስፈራርታት እንደዚህ በይ እንደዚህ በይ ብላት እንደዚህ በይ ወይ ለቀልድ ነው ብላትም እንደዚህ ሸውዳት በቀላሉ የምትሸወድ ስትታይ እንግዲህ ልጅቷ ምንም የማታውቅ ምስኪን ናት እና ሚዲያ ላይ ብቻ ነው እንደዚህ እንደዚህ በይ ብላት ወይ እሽም ብላ ሊሆን ይችላል ብለን እንዳናስብ ደግሞ በተደጋጋሚ ቪዲዮዎች ላይ ኤምባሲ ወስዳት የመለሰችው መልስ በቃ ማለቴ እንደ ሚዲያ ላይ እንደሚታየው ነው የመለሰችው። ነገር ግን ኤምባሲም ስትወስዳት አስጠንቅቃትም ሊሆን ይችላል። እንደዚህ እንደዚህ በይ ለቀልድ ነው ወይ ትላትና just እንደዚህ ሚዲያ ላይ ብቻ ታወሪያለሽ እንደዚህ ብለሽ ወይ ብላት ሊሆን ይችላል። ነገር ግን እዚህ ጋር የሚታየው ነገር በጣም እንትን ነው ማለቴ ደጋገመችው ቪዲዮ ላይ የምትሰራው ሁላ ጥሩ አይደለም። ብቻ ሴትየዋ stop ማድረግ አለባት ማለት ነው። ምክንያቱም ለሌሎቹ የምትሰጠው ያለአግባብ ነገር ነው። ሌሎቹ መዳሞችም ያው እንደዛ ስትል ጥሩ አይደለም። አንደኛ ልጅቷ ለምን እንደዚህ ብትላት ራሱ የምር እንደዛ እንትን ማለት የለባትም። ምክንያቱም እስክትሰራ ልትሰራ እስከወጣች ድረስ ያው እንደ ቤተሰብ ከማንም ጋር ኖሮ መኖር ይቻላል። እንደዚህ በጣም ተዋዳችሁ ምናምን ትኖራላችሁ ከቤተሰብ ጋር። አብራችሁ የምትሰሩት ሰው ራሱ የሌላ ሀገር ዜጋ ሲለያችሁ ወይ ላትገናኙ ስትለያዩ በእርግጥ እንትን ይላል፣ ያ ሰው ይናፍቃችኋል፣ መለየት ይከብዳል። ግን ከዚህ ያለፈ ውጪ ያን ያህል እንደዚህ ብር አልፈልግም ያለ ደሞዝ እንደ ልጄ ስለማይሽ፣ ይሄ እኮ በጣም የሌለ የሌለ ነው። ብር ካልፈለገች ለምን ከሀገር ወጣች? ለምን እዛ ከእናትና ከአባቷ ጋር አልኖረችም? ይሄ አንደኛ ጥያቄ ነው። ብር የማትፈልግ ከሆነ ብዙ ኢትዮጵያውያን አሉ እዛ እንደ እናትነት የሚቀበሏት ወይ ደግሞ ቤተሰቦቿ እንደ እናትነት አብራ እየኖረች ብር ካልፈለገች ለምን ወጣች ከሀገር? ይሄ በጣም እንትን ነው። ይሄ የሰጠችው መልስ 100% ውሸት ነው ማለት ነው። ምክንያቱም ወይ ፈርታ ሴትዮዋን ፈርታ ወይ ደግሞ የሆነ በቃ የአስተሳሰብ ችግር ማለት ምስኪን ስለሆነች በደካማ ጎኗ ገብታ ሴትዮዋ ማለት ነው ሊሆን ይችላል እንጂ ብር ፈልጋ ከአገሯ ሌላ ሀገር ሄዳ ለመስራት ለመቀየር ብላ ሄዳ እዛ ከሄደች በኋላ አሁን ላይ ብር አልፈልግም እንደ እናትነትሽ በቃ አብረን እንኖራለን ምናምን፣ ይሄ አግባብ አይደለም ማለት ነው። ሁላችሁም ድምፅ ሆናችሁ እንደዚህ አይነት ነገር እንዳይፈጸም አንድ ኢትዮጵያዊነት ነን እና እዚህ ጋር ልጅቷ ባትጎዳ በጣም picture ላይ እንደምታዩት በቃ የሆነ ብዙ ሰው ግን ተጎድታ ምናምን ይላል። እዚህ ጋር ግን ያው ፊቷ ላይ ጥቁር ስላለባት አንደኛ የመጎዳት ምልክት መስሏቸው የሚያዩ ሰው አለ። ነገር ግን እዚህ ጋር ፊቷ ላይ ጥቁር ስለወጣ ተጎድታለች ማለት ሳይሆን ብዙ ሰዎች ላይ የሚወጣ ነው ይሄ ማዲያት ወይም እንደዚህ ጥቁር ነገር ሁላ ማዳት አይደለም። ነገር ግን ያው ይወጣል እንደዚህ በመጎዳት ብቻ ሳይሆን በመጎዳትም ይወጣል። ነገር ግን በሆርሞን መዛባት እንደዚሁ አየሩ አልስማማ ሲል የሚወጣ ነው። እንደዚህ ፊቷ ከፊቷ ጋር አይገናኝም ለማለት ነው። ግን የእሷ ጥያቄና መልስ ነው አግባብ ያልሆነው ማለት ነው።
ያው ሁላችሁም ብዙ ሰው በጣም ልጅቷ ራሱ ተጎድታለች፣ እንዴት ነው እንደ ልጅ የምታያት ተጎድታለች ይላል። ይሄ መጎዳቱን ያው ራሷ ናት የምታውቀው። ፊቷ ላይ ጥቁር ስለወጣ ያው የመጎዳት ምልክት አይደለም ብዬ አስባለሁ። ምክንያቱም ብዙ ሰው ላይ የሚወጣ ነው ይሄ ጥቋቁር ነገር፣ ያው በአየር ማለት የአየሩ ሁኔታ አለመመቸት እንዲሁም ሆርሞን በመዛባት የሚወጣ ነገር ነው። ይሄ ከመመቸት እና አለመመቸት ብቻ አይደለም። መመቸትም አለመመቸትም እንደዚህ ያመጣል። ነገር ግን ይሄ ጥቁር የሚወጣው በብዙ ምክንያት ነው ማለት ነው። በዚህ ብቻ አይደለም። እሱ ሳይሆን አሁን ልጅቷ የምትመልሰው መልስና ሴትዮዋ መዳሟ የምትጠይቀው መጠየቅ የለበትም። ለቀልድም ቢሆን በጣም እንደዚህ አይነት ነገር ከባድ ነው። እንደ ልጄ ስለማይሽ ደሞዝ አልሰጥሽም። እሺ mama፣ yes mama፣ yes mama። ደግሞ ልጅቷ በጣም ምስኪን ስታወራ በጣም ምስኪን እንደሆነች በጣም ያስታውቃል። እሺ እሺ ገና ከመጠየቋ መልሷ በጣም ይቀድማልና ገና ስጠይቃት yes yes በቃ ዝም ብላ ሳይገባት በፍራቻ የምትመልሰው መልስ ነው። እንግዲህ ሴትዮዋ ማስቆም ግዴታ ነው እንደዚህ አይነት ነገር ለሌላው ሰራተኞች እንደዚህ እንደ ልጅቷ ምስኪን ብዙ በፍራቻ የሚኖሩ አሉ ብዙ እህቶች። ምክንያቱም ፈርተው ምን ታደርገኛለች ምናምን ብለው የሚመልሱት ያሏትን እሺ እሺ የሚሉ አሉ ማለት ነው። እና ቀልድም ብላ ከሆነ ያወጣችው እዚህ ጋር ለቀልድ ብለው እንደዚህ ከሆነም እንደዚህ አይነት ቀልድ መቆም አለበት። ምክንያቱም እንደዚህ አይነት በዚህ አይነት ጉዳይ መቀለድ የለበትም እና stop መሆን አለበት እንደዚህ አይነት ነገር። በጣም ብዙ ሰው ተናዷል። ብዙ ኢትዮጵያውያን ተናደዋል በልጅቷ መልስ። ነገር ግን ልጅቷ ጤነኛ ናት ወይ? እንደዚህ ልትል እንዴት ቻለች? እንግዲህ በቅርቡ ሁሉ ነገር እንትን ይላል፣ ይፋ ይሆናል። ልጅቷ እንደዚህ እንዳለች እውነት ከሆነ በጣም ችግር አለ ማለት ነው። ብር ገንዘብ ፍለጋ ብላ ሌላ ሀገር ሄዳ እዛ ከሄደች በኋላ አንቺ እናቴ ከሆንሽ እንደ እናቴ ነሽ፣ ገንዘብ ያው አልሰጥሽም ምናምን እንደ ልጄ ስለማይ ስትላት እሺ ብላ መስማማቷ ይሄ የመጀመሪያዊ ሰው ናት ማለት ነው እንደዚህ የምትስማማ። እና የዋህነት አጥቅቷት ነው ልጅቷ ወይ ደግሞ ትንሽ እንግዲህ ጭንቀትም ሊኖርባት ይችላል። ከዛም አንጻር በሶስተኛ ደረጃ ወይ ሴትየዋ እንደዚህ እንደዚህ በይ just ሚዲያ ላይ ብቻ ነው ብለው እየቀለዱ መጥተው ሊሆን ይችላል። ነገር ግን እኔ የምለው ቀልድም ቢሆን በእንደዚህ አይነት ነገር ቀልድ የለም። ሴትየዋ መዳሟ ይቅርታ ብላ ህዝቡን ቪዲዮን ማጥፋት አለባት። እንደዚህ አይነት ቪዲዮ ግን ያው ብዙ እንትን share አድርገውታል እና ይቅርታ ማለት ሴትየዋ አለባት። ይሄ መቆም አለበት። ብዙ ሰው ድምፅ መሆን አለበት። ምክንያቱም ልጅቷ ራሷን ልትቀየር ለቤተሰብ ልትረዳ ለዛ ነው መቼም እንትን ያለችው ከሀገር የወጣችው ወይ ቤተሰብ ልትረዳ ነው ወይ ራሷን ልትቀይር ነው ከሀገር የወጣችው ማለት ነው። እንደዚህ ዝም ብሎ ለመኖር የሚወጣ ሰው የለም። ምክንያቱም ራሱን ለመቀየር ዝም ብሎ ለመኖር ቢሆን ሌላ ያደጉ ሀገሮች መሄድ ትችል ነበር ማለት ነው። እና እዚህ የመጣችበት ሀገር እንግዲህ ለመስራት እስከሄደች ድረስ ገንዘቧን መቀበል አለባት። ኤምባሲም ሄዳ የመለሰችው ልጅቷ በቃ ወይ አስፈራርተዋት ነው እንደዛ በይ ብለዋት ነው። ግን በስትክክል መዳሟን አቅርበው መጠየቅ በስትክክል ስለ ልጅቷ ውሳኔ መሰጠት አለበት ማለት ነው። እንደ ልጄ ታየኛለች ብላ የሆነ ጊዜ ወይ የእሷን እቃ ብትጠቀምባት ዘወር ብላ አታያትም። ከቤት ነው የምታስወጣት። የዛን ሰዓት የምትሆነውን አታውቅም። እንደዚህ አይነት ነገር ይፈጠራል ብሎ ማሰብ ግድ ነው። ምክንያቱም አንድ የማታውቃት ሴት ናትና አገሯ ላይ አይደለም ያለችው፣ ሰው ሀገር ነው እና ከባድ ነው እንደዚህ አይነት ነገር።
እና ፈጣሪ ያው ልቦና ይስጣት። እንግዲህ ልጅቷም ተሳስታ ነው ወይ ለሚዲያ ሴትዮዋ እንደዚህ እንበል ብላ በደካማ ጎኗ ገብታ ነው እየተጠቀመች ነው በሷ ማለት ነው። ምክንያቱም እንደዚህ አይነት መልስና ጥያቄ በቃ የሌለ ጥያቄና መልስ እኮ ነው። በጣም ብዙ ሰው በጣም የገረመው ማለት ነው። እና በጣም የተናደደው በዚች ልጅ መልስና በመዳሟ ጥያቄ ማለት ነው። በጣም መሆን የሌለበት ጥያቄና መልስ ነው። ለማንኛውም ሁሉም ሰው ድምፅ ሆኖ የነዚህ ልጆች የዚች ልጅ እና የዚች መዳም እንትን መስተካከል አለበት። ቀልድም ቢሆን በእንደዚህ አይነት ቀልድ አይሆንም። ቀልድ ነው ብላ አሁን ብትመጣ መዳሟ ማለት ነው እንደዚህ አይነት ቀልድ የለም። በእንደዚህ አይነት ቀልድ መሆን የለበትም። ምክንያቱም ለሕዝቡ ለሌላ ሰራተኛና አሰሪ የምታስተላልፈው መጥፎ ነው ማለት ነው። ይሄ ነገር ጥሩ አይደለም። ለማንኛውም ያው ሁሉም ሰው ድምፅ ሊሆን ይገባል ማለት ነው። እንደዚህ አይነት መጥፎ ነገር ሲታይ ድምፅ መሆን ግድ ነው።